إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ እንደዚህ አይነት ስራ ላይ የተሰማረቱ እህት ወንድሞቻችንን ልናበረታታ ይገባል። ገና ወደ ነሲሐ ሳልገባ ማለት ነው። ይሄም ከነሲሐ ክፍል አንዱ ሲሆን እንደዚህ አይነት ስራ ላይ የተሰማሩ እህት ወንድሞቻችንን በቻልነው አቅም ሁሉ ከነሱ ጎን ልንሆን ይገባል። አብዛኞቹ በራሳቸው ተነሳሽነት ነው ይህን ነገር የሚያደርጉት፣ አብዛኞቹ ማለት ነው። ምንም አይነት እገዛ ከጎናቸው ሳይኖር ብዙ መርከዞች አሉ ከምሴ ውስጥ በራሳቸው ተነሳሽነት፣ በራሳቸው አቅም፣ በራሳቸው መፍጨርጨር ነው ይህንን የሚያደርጉትና ይህንን ስራ የሚሰሩትን ሰዎች ማበረታታት የግድ ነው ለማለት ነው። ወደ ይዤ ወደ ቀረብኩት ርዕስ ሳልፍ ተርቢያ ነው። ልጆችን እንዴት እናሳድጋለን? ልጆችን እንዴት አድርገን እስልምና ላይ እናሳድጋለን የሚለውን ነው። አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ እናንተ ያመናችሁ ሆይ ነፍሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ ይላል አላሁ ስብሓነሁ ወተዓላ። ልጆች አባቶች እና እናቶች ለልጆች ምን መሆን አለባቸው የሚለውን ሳልናገር 30 ደቂቃ ተሰጥቶኛል እንዳይረሳ። መጀመሪያ አባቶች ምንድናቸው፣ እናቶችና አባቶች ምንድናቸው የሚለውን ለመጥቀስ ሞክራለሁ። በጥቅሉ አጠር አድርጌ በዚች ምድር ላይ ስንኖር ከኛ በላይ መሆን፣ ከራሳቸው በላይ እንድናልፍ የሚፈልጉ፣ ከሱ በላይ እንድትሆን የሚፈልግ በዚህ ምድር ላይ አንድ ወይም ሁለት ሰው ብቻ ነው ያለው። በሀብት ከሱ እንድትበልጥ፣ በእውቀት ከሱ በላይ እንድትሆን፣ የሀገር አስተዳዳሪ እንድትሆን እሱ ተቀምጦ ሀገር እንድትመራ፣ ሐፊዘል ቁርአን እንድትሆን፣ የመስጊድ ኢማም እንድትሆን፣ የመድረሳ አስተማሪ እንድትሆን፣ ዶክተር እንድትሆን፣ ፕሬዝዳንት እንድትሆን፣ ጠቅላይ ሚኒስቴር እንድትሆን፣ ዓለምን እንድትመራ፣ ሁሉ ነገር ሀብታም እንድትሆን የሚመኝልህ በዚች ምድር ላይ አንድ ሰው ሁለት ሰው ብቻ ነው። እነሱም እነማን ናቸው? አባትህና እናትህ ናቸው። በዚህ ምድር ላይ የፈለገ ጸጋ ቢኖርህ የማይመቃኝህ፣ ምቀኝነት የሌለበት ደስ የሚላቸው እናትህና አባትህ ናቸው። እናትህና አባትህ ናቸው። ስለዚህ መጀመሪያ እናትና አባት ማለት ከሁሉም ሰው የሚቀርቡን የኛ አስተማሪዎች መሆናቸውንና የኛ ተንከባካቢዎች መሆናቸውን ልጆች መጀመሪያ መረዳት ይገባናል። ከዛ በመቀጠል አላሁ ስብሓነሁ ወተዓላ ነፍሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ ይላል። ነፍሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ ይላል። ልጆች ነቢዩ ዓለይሂ ሰላቱ ወሰላም ማ ሚን መውሉድን፣ ማንኛውም ተወላጅ እስልምና ላይ ቢሆን እንጂ አይወለድም አሉ። ማንኛውም ተወላጅ ሲወለድ እስልምና ላይ ቢሆን እንጂ አይወለድም አሉ። ፈአበዋሁ አባትና እናቱ የሁዳ ያደርጉታል፣ ወይም ነሳራ ያደርጉታል ወይም መጁስ ያደርጉታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ልጆችን የተወለዱበት ፊጥራ ላይ ለማሳደግ፣ የተወለዱበት ፊጥራ ላይ፣ የተወለዱበት እስልምና ላይ ለማሳደግ ምን እናደርጋለን? ምንስ እያደረግን ነው? የተወለዱበት ፊጥራ ላይ ለማሳደግ ምን ማድረግ አለብን? ምንስ እያደረግን ነው የሚለውን ኢንሻአላህ እናያለን። መጀመሪያ ልጆች መልካም እንዲሆኑ፣ ልጆች ሷሊሖች እንዲሆኑ፣ ልጆች ሐፊዞች እንዲሆኑ፣ ሙሐዲሶች እንዲሆኑ ከፈለግን ኢስላሑ ነፍስ፣ ራሳችንን ማሳመር፣ መጀመሪያ ራሳችንን ማሳመር ይኖርብናል። ራሳችን ትክክለኛ ሰው መሆን ይኖርብናል። ግልጽ ነው። አንድ ሰው ራሱ ጫት እየቃመ፣ ሲጋራ እያጨሰ፣ እንደፈለገ እየሆነ ልጆቹ ፊት ማለት ነው። አንደኛው ልጁ አንስቶ ገራባውን ሲበላ ምን አባቱ እያለ ልጁን ቢቆጣ ዋጋ የለውም ማለት ነው። ምክንያቱም ልጆች ከኛ ልጆች ማለት ነው እኛ እንደምንፈልገው ሳይሆን የሚሆኑት፣ ብዙ ጊዜ ደጋግሜ እናገራለሁ፣ እኛ የምንሆነውን ነገር ነው የሚሆኑት። ልጆች እኛ እንደምንፈልገው፣ በእርግጠኝነት ማንኛውም ክፉ ሰው ልጁ ክፉ እንዲሆንበት አይፈልግም። ማንኛውም ክፉ ሰው፣ ማንኛውም ቃሚ፣ ማንኛውም ሰካራም ሰው ልጁ እንደሱ እንዲሆን አይፈልግም። ምንድን ነው የሚፈልገው? ልጁ ትልቅ ሰው እንዲሆን ነው የሚፈልገው። ይሄ ተፈጥሮ ነው። ልጁ ትልቅ ሰው እንዲሆን፣ ዶክተር እንዲሆን፣ ሐፊዘል ቁርአን እንዲሆን፣ የመስጊድ ኢማም እንዲሆን፣ ቅድም እንዳልኩት አስተዳዳሪ ሁላ እንዲሆን የሚመኝ ሰው አለ። ራሱ ግን ምን ላይ ነው ያለው? የልጆቹ ጸባይ እያደጉ ሲመጡ ፉክክር ነው ጸባያቸው። ሰው የሚያደርገውን ነው የሚያደርጉት። በሰፈራቸው ያለው ልጅ የሚያደርገውን ነው የሚያደርጉት። በቤታቸው ውስጥ የሚደረገውን ነው የሚያደርጉት። ስለዚህ ልጆች እንዲያምሩልን፣ እንዲሰምሩልን፣ ጥሩ መንገድ እንዲይዙልን ከፈለግን ራሳችን መጀመሪያ ራሳችንን ለማስተካከል መሞከር አለብን። ቁጭ ብለህ ማታ አንተ እያፈጠጥክ እዛ እንትን ላይ እያደርክ ልጅህ በጊዜ ተኝቶ ሱብሒ ሰላት እንዲነሳ መሞከር ማለት ነው። አንተ ቁጭ ብለህ እስከ 8 ሰዓት እስከ 9 ሰዓት ቲቪ ታያለህ፣ ወይም ደግሞ ስልክ ታገላብጣለህ። ልጅህ ተቀምጦ በጎን አንተን ሳይ ተኛ ጧት ትነሳለህ ትለዋለህ። ራስህ የማታደርገውን ነገር ልጅህን እንዲያደርግ ማስገደድ ማለት ነው። አንዱ ይሄ ነው። ሌላኛው እብኑል ቀይም ረሕመቱላሂ ዐለይህ ምን ይላል? ስንትና ስንት ወላጆች አሉ ልጆቻቸውን እየተንከባከቡ እየመሰላቸው፣ ልጆቻቸውን እየተንከባከቡ እየመሰላቸው የፈለጉትን ነገር እየሰጧቸው፣ ገንዘብ እየሰጧቸው፣ ፍላጎታቸውን እያሟሉላቸው ልጆቻቸውን አህለኩሁም ፊ ዱንያ ወልአኺራ፣ በዱንያም በአኺራም ልጆቻቸውን ያበላሹ ስንቶች አሉ ይላል። ልጅን እንደሚፈልግ ማድረግ ልጅን መንከባከብ አይደለም። የፈለገውን ነገር ሁሉ መስጠት ልጅን መንከባከብ አይደለም። ገንዘብ ሲፈልግ ገንዘብ፣ መሄድ ሲፈልግ መልቀቅ፣ መተኛ ሲፈልግ መልቀቅ፣ ሁሉንም ነገር እሱ በፈለገው መንገድ ወሰድከው ማለት አሳደግከው ማለት አይደለም። እሱ በሚፈልገው መንገድ ራሱን እያሳደገ ነው ማለት ነው። ልጅን ማሳደግ ሲባል ምግብ ማብላት፣ ውሃ ማጠጣት፣ ልብስ መግዛት ብቻ አይደለም። አደብ ነው፣ ስነ ስርዓት ነው፣ ዲሲፕሊን ማስተማር ነው። እንዴት መናገር እንዳለበት፣ እንዴት መብላት እንዳለበት። ልጁ በግራ እየበላ ለምንድን ነው በግራ ሲበላ ዝም የምትሉት ሲባሉ ምን ይላሉ? አይ ልጅ ነው ችግር የለውም ይላሉ። ቅምቅም አድርገው ጸጉሩን ከስር እየፈገፈጉለት የ3 ዓመት የ4 ዓመት ልጅ ማለት ነው። ለምንድን ነው ህፃን ልጅ እንደዚህ የምታደርገው ሲባለው አይ ህፃን ልጅ ነው ችግር የለውም ይላሉ። እኔ የምለው ህፃን ልጅ ጠላ መጠጣት አለበት የሚል ሸሪዓ አለ እንዴ?
ህፃን ልጅ አላሁ ስብሓነሁ ወተዓላ ሐራም አድርጎ ያስቀመጠውን ነገር እንዲያደርግ የሚፈቅድ ባህል አለ? እሺ ሸሪዓውን እንተውና አለ? የለም። ድሮ ድሮ ማለት ነው። ድሮ እንበለውና እኛ እንደዚህ በነበርን ጊዜ የዛሬ 35 ዓመት ምናምን ማለት ነው። አይበጅም ተው ይሉን ነበር አባቶቻችን። Hin tolu nuun jedhan turan, hin tolu dhiisaa። ማንኛውም መንገድ ላይ የሚሄድ ሽማግሌ የሚያጠፋ ልጅ ካለ ይዞ ይገርፋል፣ ይቆጣል፣ አይበጅም ተው ይላል። ዛሬ ግን እቤታቸው ውስጥ ራሱ እየተበላሸ እየተመለከቱ፣ መጥፎን ነገር እያደረገ እየተመለከቱ ለምንድን ነው ዝም የምትሉት ሲባሉ ሕፃን ልጅ ነው ሲያድግ ይተዋል። እኔን እንደዚህ ያለኝ ሰው አለ። ድብና አድርጎ በግራ እየበላ 4-5 ዓመት የሚሆን ልጅ ማለት ነው። ለምንድን ነው የማትቆጡት? በግራ እንዲበላ ለምንድን ነው የምትተውት ሲባሉ አይ ሕፃን ልጅ ነው ሲያድግ ይተዋል ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሕፃን ልጆች ሲሳሳቱ ሲያርሟቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ምግብ ላይ የሆነ ሕፃን ልጅ ነበረና يا غلام سم الله وكل بيمينك وكل مما يليك፣ አንተ ልጅ ሆይ ቢስሚላህ በል፣ በቀኝህ ብላ፣ ከፊት ለፊትህ ብላ ብለው ያስተማሩት። ልጆቻችሁ 7 ዓመት ሲሆኑ ምን አድርጉ ነው ያሉት? مروا أبناءكم بالصلاة لسبع፣ 7 ዓመት ሲሆኗቸው በሶላት እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። واضربوهم عليها لعشر፣ 10 ዓመት ሲሞላቸው አንሰግድም ካሉ ግረፏቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ትልልቅ ሰዎች ጋር ያለ ነገር አለ። እንኳን ልጆቹ ጋር ይቅርና ማለት ነው። ትልልቅ ሰዎች ጋር ሐታ ትልልቅ ሰው ምን ይላሉ? ሰው እንደፈለገ መሆን የሚችል ይመስላቸዋል። ሰው እንደፈለገ መሆን የሚችል ይመስላቸዋል። እኛ የተፈጠርነው አላሁ ስብሓነሁ ወተዓላ وما خلقت الجن والإنس إلا ليعبدون፣ ሰውንና ጅኖችን እነዚህ የሚታዩትን ፍጡራንና የማይታዩ ድብቅ የሆኑትን ፍጡራኖችን የፈጠርኩት እኔን እንዲገዙ ብቻ ነው ይላል አላሁ ስብሓነሁ ወተዓላ። ለአላሁ ስብሓነሁ ወተዓላ ባርነታችንን ልናሳይ ነው የተፈጠርነው። ዝቅ ብለን ለአላህ እንድንኖር ነው የተፈጠርነው እንጂ እንደፈለግን እንድንሆን አይደለም የተፈጠርነው። ማንኛውም ሰው በዚህ ምድር ላይ ሲኖር እንደፈለገ መኖር መሆን አይችልም። ወዶም ጠላም፣ ወደደም ጠላም። ለምሳሌ አልበላም፣ በቃ እኔ አልፈልግም፣ አልበላም አንድ ሳምንት የሚል ሰው አለ? አለ? የለም። አልሸናም፣ በፍጹም አልሸናም የሚል ሰው አለ? ይሄ የግዴታው ማለት ነው። በግዴታው ሳይወድ አላህ እንደፈጠረው ይኖራል ማለት ነው። ከዛ ውጭ ደግሞ አላሁ ስብሓነሁ ወተዓላ ሸርዕ አውርዷል። ነተመሰኩ በዛ ይዘን ሸርዑ እንዳዘዘን ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩን ሁነን እንኖራለን ማለት ነው። አልበለዚያ ለምን ትንጫጫላችሁ? አትንጫጩ። አልበለዚያ አንድ ሰው እንደፈለገ አይደለም ህፃን፣ አይደለም ህፃን፣ አይደለም ተማሪ፣ ትልቅ ሰው እንደፈለገ መሆን አይችልም። እንደፈለገ መሆን አይችልም። ሰው እንደፈለገ ሆኖ እንዲኖር አይደለም የተፈጠረው። ሰው አላህን ሱብሓነሁ ወተዓላ በሚገባው መልኩ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መንገድ አላህን እየተገዛ እንዲኖር ነው የተፈጠረው። ሊአነ ሃዚሂ ልሐያት፣ ይህ የምንኖረው ህይወት፣ ተባረከ ለዚ ቢየዲህ ልሙልኩ ወሁወ ዐላ ኩሊ ሸይእን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። አላሁ ስብሓነሁ ወተዓላ ይህንን እኛ የምንኖረውን ህይወትና ሞት የምንሞተውን ሞት አላህ የፈጠረው ምን ይላል?
ሊየብሉወኩም ሊፈትናችሁ ነው ይላል። እንደፈለግን እንድንሆን አይደለም። እንደፈለግን እንድንሆን አይደለም። ይሄ በተለይ በተለይ ለወላጆች ነው ይህንን የምናገረው። ልጅህን እንደፈለገ ስታደርግለት፣ እንደፈለገ ስትሆንለት፣ እንደፈለገ ስዳጅ ስትለቀው፣ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون፣ እንደው ለጫወታ ለቀልድ የፈጠርናችሁ መሰላችሁን ይላል አላሁ ስብሓነሁ ወተዓላ። ስዳጅ ዝም ብለን እንደፈለግን እንደው ብቻ ሰውን ካልመታን፣ ሰውንም የማንመታው የማንዘርፈው ሰውየውን ስለምንፈራ መሆን የለበትም። አላህን መፍራት አለብን። አላህን መፍራት፣ በአላህ ፍራቻ የተሞላ ህይወት መኖር አለብን። ልጆቻችንም ልክ እንደዛው አላህን ፍራቻን ማስተማር አለብን። አላህን መፍራት፣ አላህ ማለት ምንድን ነው፣ ዲን ማለት ምንድን ነው የሚለውን ነገር ልጆቻችንን ማስተማር አለብን። አልበለዚያ ኢብኑል ቀይም ረሕመቱላሂ ዐለይሂ እንደተናገረው ልጆቻችንን እንደፈለጉ ስንሆንላቸው፣ ልጆቻችንን እንደፈለጉ ስንሆንላቸው መጨረሻ ላይ የአኺራውን ሳይሆን ዱንያ ላይም ልጃችንን እናበላሻለን፣ አኺራውንም እናበላሻለን። فأهلكوهم في الدنيا والآخرة አለ። እንደፈለገ ሆኖ አድጎ፣ ልጅ እንደፈለገ ሆኖ አድጎ፣ እንደፈለገ ስዳጅ የፈለገበት እየገባ ወደ ፈለገበት እየሄደ የፈለገውን እየበላ ሲያድግ ካደገ በኋላ ራሱን የማይጠቅም ተበላሸ። ወይ የሆነ ነገር አድርጎ እስር ቤት ይኖራል፣ ወይ ምንም የሚያነሳው ነገር አጥቶ ጎዳና ይኖራል ማለት ነው። ወይ እየዞረ ይኖራል በየሀገሩ። ዱንያ ላይ ምን ሆነ ማለት ነው? ጠፋ ማለት ነው። ህይወቱ ጠፋ። የህይወትን ጣዕም ሳያይ የሚሞትበት ራሱ አይታወቅም። ወይ አሳ ይበላዋል ባህር ገብቶ፣ ወይ የሆነ ቦታ ላይ የሆነ ነገር ይሆናል። ባለፈው የሆነ ትንሽ ሼኽ ሐፊዝ አልቁርአን ዘንድሮ የተመረቀ፣ ከትናንትና ወዲያ ነው፣ ታውቃላችሁ። ሁላችንም እንሞታለን። አያችሁ፣ ቁርአን ሐፍዞ ዘንድሮ ማለት ነው። አባትና እናቱ ደስታ ላይ ያሉ ደስታ ወደ ምን ተቀየረ? ወደ ሐዘን ተቀየረ። ትልቅ ሰው ስለሆነ አይደለም ሰው የሚሞተው። በሽተኛ ስለሆነ አይደለም ሰው የሚሞተው። አልጋ ላይ ስለቀረ አይደለም ሰው የሚሞተው። የሆነች ቀን አለች፣ ተጽፋለች። አከሌ ይህን ይህን ያክል እድሜ ነው የሚኖረው፣ ተጽፎ አልቋል። በቃ። ስለዚህ ዛሬ ይሁን ነገ የምንሞትበትን ቀን አናውቅም። እንደው ቢያንስ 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 ወላጆች እንመኝ። ቢያንስ ቢያንስ ልጄ ሐፊዝ አልቁርአን ይሆናል፣ ትልቅ ቦታ ይደርሳል፣ እኔ አግዘዋለሁ የሚለውን ነገር ምኞቱ ይኑረን። ከዛ በኋላ ብንሞትም አላሁ ስብሓነሁ ወተዓላ ያንን ምኞት ሊያሳካ ይችላል። አላሁ ስብሓነሁ ወተዓላ ከኛ የሚፈልገው መጀመርን ነው፣ መንገዱን መጀመርን። አንድ ሐዲስ አለ። አንድ ሰው 99 ሰው ገሎ፣ አብዛኞቻችሁ ታውቁታላችሁ። ከዛ የሆነ ዓሊም ያለበት ቦታ ምሩኝና ፈትዋ ጠይቃለሁ አለ። ተመራ፣ ሄደ። ሂዶ እንደዚህ እንደዚህ ነው፣ 99 ሰው ገድያለሁና አላህ ይምረኛል እንዴ ብሎ ጠየቀ። ነጥቡ ላይ በኋላ ነው የምመጣበት ሲል፣ አንተ አላሁ ስብሓነሁ ወተዓላ አንድ ሙእምን ከሚገደል ዱንያ ብትገለበጥ ይሻለዋል እየተባለ 99 ሰው ገለ ደግሞ ተውበት ትፈልጋለህ እንዴ? ወደዛ ሂድ ይለዋል። አሃ፣ እንደዛ ከሆነ አንተም ቅመሳ ታዲያ። ቆረጠው። ይህንንም 100 ሞላ። ከዛ ሄደና ሌላ ዓሊም ያለበት ቦታ ምሩኝ፣ ሊጨፈጭፋቸው ነው በየተራው እምቢ ካሉ ማለት ነው። ከዛ ሌላ ሰው ጋር ተመራ፣ ሄደ። እንደዚህ እንደዚህ ነው፣ 100 ሰው ገድያለሁኝ፣ እኔ አሁን ብቶብት አላህ ይቀበለኛል እንዴ ብሎ ጠየቀ። ያ ዓሊም ምን አለው? ባንተና በተውበት መካከል ምንም ነገር የለም አለው። አላህ ይቀበልሃል። إن الله يحب التوابين፣ ነገር ግን አለው እንደዚህ እንደዚህ አይነት ሀገር፣ እንደዚህ እንደዚህ የሚባል ሀገር አላህን የሚገዙ ሰዎች እዛ አሉ። እዛ ሂድና ይህንን ወንጀል የሰራህበትን ደም ያፈሰስክበትን መሬት ልቀቅና ሂድና እዛ አላህን ተገዛ አለው። እሺ ብሎ ሰውን ሲገልበትን የነበረበትን መሳሪያ ጥሎ ከልቡ ቆርጦ ተነሳና መንገድ ገባ። ልብ በሉ፣ ነጥቡ እዚህ ጋ ነው። እንደው ሞክራችሁ ያልተሳካላችሁ ሰዎች፣ እቀየራለሁ ብላችሁ ለመቀየር አስባችሁ ያልተሳካላችሁ ሰዎች ካላችሁ፣ ምናልባት ብዙ ሰው የለም፣ እንደው ቢሆንም ማለት ነው። ከዛ ያ ሰው መንገድ ገባ። መሀል መንገድ ላይ የአላሁ ስብሓነሁ ወተዓላ ትእዛዝ መጣ። ቀኑ ደረሰ። የመሞቻው ቀን ደረሰ። ሰው ሲጨርስ ኖሮ 100 ሰው ገሏል። ልብ በሉ። መንገድ ላይ መሀል ላይ ሲደርስ ቀኑ ደረሰ፣ ወደቀ። ሲወርቅ ሞተ። የዓዛብ መላኢካዎችና የረሕመት መላኢካዎች ሬሳው ላይ ተከራከሩ። እኛ ነን የምንወስደው፣ እኛ ነን የምንወስደው። ከዛ ጅብሪል በሌላ ነገር ተሰውሮ መጥቶ ከመጣበት ቦታና ወደሚሄድበት ቦታ ለኩት አለ። ተለካ። ሲለካ ልክ እንዲህ ሲወርቅ ወደሚሄድበት እንዲህ ተዘንብሎ ነበር። የራሕመት መላኢካዎች ወሰዱት፣ የጀነት ሰው ሆነ። ልብ ብላችኋል። ይሄ ሰው ምንድን ነው ያደረገው? ምንድን ነው ያደረገው? ከልቡ ቆርጦ መንገድ ገባ። ምንም አላደረገም። አላህ ከኛ የሚፈልገው እውነተኝነትን ነው። እንደው ሐሜት አለቅ ብሎ የሚያስቸግረን ሰዎች፣ ቂመሃ አለቅ ብሎ የሚያስቸግረን ሰዎች፣ ባሪያ ያደረገን ሰዎች አሉ። ግልጽ ነው። መጥፎ ጸባዮች አለቅ ብሎ ያስቸገሩን ሰዎች አሉ። ያስቸገረን ሰዎች አሉ። ከኛ አላሁ ስብሓነሁ ወተዓላ የሚፈልገው ምንድን ነው? በእውነት በትክክል ቆርጠን መንገድ መግባትን ብቻ ነው። ስለዚህ እንኳንስ ልጆቻችንን ልናስተካክል ራሳችን እንኳን መስተካከል ያቃተን ሰዎች ወላሂ ይሳካል። ዋናው ነገር ምንድን ነው? ቆርጠን መንገድ መግባት ነው። በተለይ በተለይ እናቶች፣ በተለይ በተለይ እናቶች። እናት የመጀመሪያው ትምህርት ቤት ናት። እናት የመጀመሪያ ትምህርት ቤት ናት። እናቴ እንዳወርቂ አለቻት አሉ። ከኋላ እየሄደች ልጅቷ ልጄ እንዳወርቂ አለቻት አሉ እናት። አይ አንቺ ራስሽ እርምጃሽን አስተካክይ እንጂ እኔ አንቺን ቦታ ነው የምረግጠው አለች አሉ ልጅቷ። ቅድም ስንል የነበርነው ነው። ልጆች እኛ እንደምንፈልገው ሳይሆን፣ ዋናው መልእክቱ ዛሬ ልጆች እኛ እንደምንፈልገው ሳይሆን እኛ እንደምንሆነው እያዩ ነው የሚሆኑትና ለልጆቻችንም ስንል ለራሳችንም ስንል ራሳችንን ለማስተካከል እንሞክር የሚል መልእክት ነው። እሺ፣ ልጆቹ በሚያደርጉት የትምህርት አይነቶች ላይ ማበረታታት፣ ማጀገን፣ እንደው ከቻል መሸለም፣ በዑንፍ አይደለም፣ በግድ አይደለም። አንዳንዱ ሰው በድብደባ እየመሰለው ዝም ብሎ ይቀጠቅጣል። አይደለም። እንደው መቆጣት ኑሮብን ልጅን የምንቆጣው የሆነ ጥፋት ላይ ሲገኝ ብቻ ነው። ለምን አሊፍን አልያዝክም ተብሎ አይገረፍም። ለምን እስካሁን አልሐምዱን አልጨረስክም ተብሎ አይገረፍም። እሱ የኡስታዝ ስራ ነው። ኡስታዝ እንዴት እንደሚያስተምር እኛ ነግረውም ያውቃል። ስለዚህ አንዳንዱ ሰው አከሌ ጋር ልጄን ያስቀመጥኩት እኮ ዝም ብዬ ነው ይላል። ዝም ብሎ ነው አያስተምርም፣ የነ አከሌ ልጆች ጨርሰዋል ይላል። አላሁ ስብሓነሁ ወተዓላ እኩል አይሰጥም። 3 ዓመት ቁርአን ሳይጨርስ የሚቀራ ሰው አለ፣ ልጅም ሆነ አዋቂ ማለት ነው። ዋናው ነገር በኢኽላስ ንጹህ ልብ ኖሮን ልጄ እየተማረ ነው ብለን እዛ ትምህርቱ ላይ ማጀገን፣ ቁርአኑ ላይ ማጀገን። ልጆች የሚለብሱትን እንደው ትምህርት ቤት ሲባልና ቁርአን ሲባል አንድ ነው እንዴ? አሁን መርከዝ ሲባልና ትምህርት ቤት ሲባል አንድ ነው? ወላጆች አንድ ነው? አንድ አይደለም። ጫማው ከቆሸሸ አይወጣም ከቤት፣ ሌላ ይቅርና ማለት ነው። ሁሉ ነገር ፕሮቶኮል ተጠብቆ በንጽህና በየጊዜው የዩኒፎርም እንትን እየተከፈለ እየተጸዳ አዲስ እየተሰፋ ነው የሚሄደው ትምህርት ቤት። ግልጽ ነው። ስለዚህ ለዲናችን መጀመሪያ ዋጋ መስጠት አለብን። رأس الأمر الإسلام፣ የመጀመሪያ የነገራችን ሁሉ ጭንቅላት እስልምና ነው። የመጀመሪያ የነገራችን ሁሉ ጭንቅላት እስልምና ነው። የትምህርቶች ሁሉ ጭንቅላት ቁርአን ነው። የአስተማሪዎች ሁሉ አስተማሪ በላጭ አሊፍ ባታ ብሎ የሚያስተምረው እኔ እኮ አይደለሁም ያልኩት፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአን ወዓለመ። አለቀ። ነቢዩ የሆነ ነገር ከተናገሩ የፈለገ ፕሮፌሰር ነው ፕሮፌሰር የፈለገውን ነገር ቢል ማንም አይሰማው። ምንድን ነው ያሉት? ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ በላጫችሁ ቁርአንን የተማረ ያስተማረ ነው አሉ ዓለይሂ ሰላቱ ወሰላም። የአስተማሪዎች ሁሉ አስተማሪ በላጭ እነዚህ ልጆች የሚያስቀሩ አስተማሪዎች ናቸው እንጂ እዛ ዩኒቨርሲቲ ወላሂ አንዳንዱ እጁ መታጠብ አይችልም። እውነቱን ነው የምነግራችሁ። እስልምናን ያልተማረ ሰው ወላሂ አብዛኞቹ እጃቸውን መታጠብ አይችሉም፣ ፊታቸውን መታጠብ አይችሉም። አንድ ጊዜ የሆነ ሰው ውሃ አድርግልኝ አለኝና ትልቅ ሰው ነው፣ ስሙን መጥቀስ አልፈልግም፣ እንትኑን የስሙን ማዕረግ ራሱ መጥቀስ አልፈልግም፣ የመንግስት ባለስልጣን። ከዛ እጁ ላይ ውሃ ሳረግለት ከዚህ ወደ ላይ ነው መታጠብ የጀመረው። ወላሂ አልዓዚም ከዚህ ወደ ላይ አስባችሁታል? ትልቅ ሰው በሀገር መምራት ደረጃ ያለ ሰው። ከዛ ምን አልኩት? አንተ አከሌ ሆይ ውሃ እጅ ላይ ስታረግ ከዚህ እንደዚህ ታጠብ አልኩት። ከዛ ምን አለ? ይሄ ሼኪ ፊት መታጠብ አስተማረኝ። እና ዋናው ትምህርት እስልምና ነው። ዋናው ትምህርት ቁርአን ነው። ዋናው ትምህርት ሐዲስ ነው። ግልጽ ነው። እና ልጆቻችንን በአግባቡ እያጀገን በቁጣ ሳይሆን በመደብደብ ሳይሆን መሸለምም ካስፈለገ እየሸለምን ማውጣትም ካስፈለገ ወጪ እያወጣን ለልጆቻችን ጥሩ እንሁን። ለእኛም ስንል ለልጆቻችንም ስንል ራሳችንን ለማስተካከል እንሞክር እላለሁኝ። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።